ጥይት ተኩስን ስናነሳ እንደ ወረዳችን አሁን እንደ ወረርሽኝ የተከሰተ በጣም በኢኮኖሚም በማህበራዊም በፖለቲካም ጉዳይ አክሳሪ ነው፣ ትርፍ የለውም። እና እኛ እንደ ሃይማኖት አባት በየመድረኩ ሁሉ ጥይት ተኩስ ጥቅም እንደሌለው፣ ከፍተኛ ኪሳራ እንደሚያመጣ፣ እንዲሁም ጥይት ራሱ አንድ ጥይት ሲሰራ ለዓላማ ለጠላት ተብላ የተሰራች እንጂ ዝም ብሎ በማንኛውም በሰርጉም በክርስትናውም በመከራ በሀዘን ላይ መተኮስ አግባብነት የለው። ከሃይማኖታዊ አስተምሮ አንጻር እንግዲህ በሃይማኖታዊ አስተምሮ በእግዚአብሔር ዘንድ የተከለከለ እንዲሁም ከእግዚአብሔር ጋር መዋጋት እንደሆነ አድርገን ነው እያስተማርን ያለ ነው። እና አብዛኛው ማህበረሰብም ያው እየተገነዘበ ነው ያለ። ምናልባት ከግንዛቤ እጥረት አንጻር አሁንም በተለይ ክብረ በዓልን መሰረት አድርገው የሚተኩሱ አካላትንም እስከ ማውገዝ ድረስ እየደረስን፣ በጸሎተ ፍታትም ደግሞ ጥይት ከተተኮሰ ጸሎተ ፍታት አይፈታም፣ ጸሎት አይደረግም፣ መቃብር አይባረክም እስከ ማድረስ በመድረስ አሁን ያው በማስቆም ላይ እንገኛለን ማለት ነው።